ዩቱብ ለመጀመር የሚፈልጉ ሰዎች ብዛት እንግዲህ 100% ነው። የሚጀምሩት ግን 10% ኦቹ ናቸው። ከመጀመሪያም አልፈው ደግሞ በዩቱብ successful የሚሆኑት ደግሞ 5% ኦቹ ብቻ ናቸው። 5% ኦቹ። እናንተም እንግዲህ ከ5% ኦች ውስጥ ለመቀላቀል የምትፈልጉ ከሆነ ይህን ቪዲዮ click አድርጋችሁ ገብታችኋልና አንድ ነገር ይዛችሁ እንድትወጡ እኔም እንግዲህ በቻልኩት አቅም ይሄን ቪዲዮ አሳጥሬ እንግዲህ ለእናንተ ጠቃሚ የምላቸውን ሶስት step ኦች እነግራችኋለሁ ማለት ነው። እነዚህን step ኦች ከተጠቀማችሁ በዩቲዩብ ላይ successful መሆናችሁ አይቀርም ማለት ነው። እና ይሄን ቪዲዮ የምሰራላችሁ ዝም ብዬ አይደለም። ከአንዳንድ የዩቱብ guideline ኦች ላይ እንግዲህ አይቼ እና ዩቱብ ላይ እንግዲህ viral ሊያወጧቸው የሚችሉ ነገሮችን ሰብስቤ ነው በዚህ ቪዲዮ ላይ የምነግራችሁ ማለት ነው። እና በጥሞና ተከታተሉኝ። ወደ ቪዲዮ እንለፍ። የመጀመሪያው thumbnail ነው። Thumbnail ሲሉ ብዙዎች ዩቱበሮች ሰምታችሁ ታውቃላችሁ። እናንተም እንግዲህ የምትወዷቸው ዩቱበሮች እና successful የሆኑ ዩቱበሮች ሊኖሩ ይችላሉ። እስቲ የእነሱን ዩቱብ ገብታችሁ ብታዩት እናንተም የወደዳችሁበት አንደኛው እነሱን የወደዳችሁበት እንግዲህ አንደኛው የዩቱብ ቻናላቸው ላይ የሚጠቀሙት እንግዲህ የቪዲዮቸው ላይ የሚጠቀሙት thumbnail ነው። Thumbnail ኣቸው ገራሚ ከሆነ እናንተም እንግዲህ ገብታችሁ click የማድረግ እድላቸው ሰዎች 60% ነው እና thumbnail ኣችሁን ማስተካከል አለባችሁ። Thumbnail እንግዲህ ለመስራት የግድ ኮምፒውተርና ላፕቶፕ እናንተ እጅ ላይ መኖር አያስፈልግም። Thumbnail ለመስራት በስልክ ብቻ በቂ ነው። እና thumbnail የምትሰሩበትም application ኖች እንደ PicsArt አለ፣ PixelLab አለ። እነዚህ ሁለት application ኖች ላይ እንግዲህ በትክክል thumbnail ኣችሁን አሳምራችሁ መስራት ትችላላችሁ። Thumbnail ደግሞ እንዴት tutorial የምትፈልጉ ከሆነ ከስር description ውስጥ ቪዲዮ አስቀምጥላችኋለሁ። Full course እንግዲህ እዛ ላይ ገብታችሁ ቪዲዮዎችን ማየት ትችላላችሁ ማለት ነው። ዩቱባችሁ ላይም ገብታችሁ thumbnail full course ብትሉ እንግዲህ በጣም ብዙ ቪዲዮዎችን ሊመጡላችሁ ይችላል። ወደ ሁለተኛው ልለፍላችሁ። ሁለተኛው ደግሞ consistency ነው። Consistency እኔ እንደማስበው በዩቱብ ላይ ዩቲዩብ guideline ላይም እንግዲህ search አድርጌ እንዳየሁት consistency በዩቲዩብ ላይ እንግዲህ ዋነኛውና አስፈላጊው ነው። እንግዲህ ዩቲዩብ ላይ ግዴታ ነው የምለው ነገር እኔ consistency ነው። ሁሉም ነገር ላይ consistent ያስፈልጋል። በተለይ እንደዚህ social media ነገር የምትጀምሩ ከሆነ እና መለወጥም የምትፈልጉ ከሆነ consistency እንግዲህ ግድ ነው ማለት ነው ለእናንተ። Consistency እንዴት ማምጣት እችላለሁ? Consistency ን እንዴት consistent ሁኜ እንዴት ዩቲዩብን እቀጥላለሁ ለምትሉ ደግሞ ቢያንስ ቢያንስ እስቲ በሳምንት ውስጥ ሁለት ቪዲዮ ለመልቀቅ ሞክሩ። ከቻላችሁ ሶስት፣ አራት፣ ሶስት ቪዲዮ ብትለቁ አሪፍ ነው። ነገር ግን በሳምንት ውስጥ አዲስ ጀማሪ ከሆናችሁ በሳምንት ውስጥ ሁለት ቪዲዮ ለመልቀቅ ሞክሩ። ከዛ በኋላ እመኑኝ ዩቲዩብ ራሱ የእናንተን ቪዲዮ push የሚያደርገው እንግዲህ consistent ሆኖ ቪዲዮ የምትለቁ ከሆነ ዩቲዩብ የሚያስበው ይሄን የዩቱብ ቻናል የከፈቱት እንግዲህ ብር ለመስራት እና በዩቱብ successful ለመሆን ነው ብሎ እንግዲህ የእናንተን ቪዲዮ push በማድረግ ለበጣም ለብዙ ሰዎች viral ያወጣዋል ማለት ነው። እንደዚህ ነው የብዙዎች ዩቱበሮችም የሚጠቀሙት እንግዲህ ይህን ስትራቴጂ ነው ማለት ነው። Consistent ግድ ነው ማለት ነው። ዩቱብ የምትጀምሩ ከሆነ ወደ ሶስተኛው ልለፍላችሁ። ሶስተኛው ደግሞ እንግዲህ quality ነው። የብዙዎች ዩቱበሮችን ብታዩ እንግዲህ quality ያቸው ላይ በጣም ያተኩራሉ። ቪዲዮቸው viral እንዲወጣ ከሚያደርጉ ዩቱብ guideline ላይም አለ። ChatGPT ላይም search አድርጋችሁ ብታዩ እንግዲህ የዩቱብ guideline እንትኑ PDF ኡን ካገኘው እንግዲህ ከ description ኑ ስር አስቀምጥላችኋለሁ። ገብታችሁ እያነበባችሁ ማየት ትችላላችሁ። እኔ ውሸት እንደማልናገር እዛ ላይ ማየት ትችላላችሁ ማለት ነው። ዩቱብ ላይ ChatGPT ላይም እንደነገርኳችሁ ChatGPT ላይም እንግዲህ እዛ ላይ ተቀምጧል። የቪዲዮ quality አንደኛው ዋነኛውና ዋነኛው የቪዲዮ quality ነው። የቪዲዮ quality እና sound quality ቪዲዮችሁ ላይ እንግዲህ በጣም impact የሚፈጥሩት ነገሮች ናቸው ማለት ነው። ቪዲዮ quality ያችሁን ለማስተካከል አንዳንድ በስልክ ከሆናችሁ በጣም ሊያስቸግራችሁ ይችላል። የቪዲዮ quality ያችሁ አዲስ ጀማሪ ከሆናችሁ በተለይ ካሜራ እዚህ ሀገር በጣም ውዱ ነገር ነው እና ዩቲዩብ ላይ ካሜራ መጠቀም ደግሞ አንዳንዴ ካሜራ አሪፍ ቪዲዮ ልትቀርጹበት ትችላላችሁ። ነገር ግን ካሜራ ከሌላችሁ በስልክ መጀመር ትችላላችሁ። ግን እዚህ ጋር እንድታውቁ የምፈልገው ነገር ካሜራችሁም አሪፍ ነው፣ ቅድም እንደነገርኳችሁ thumbnail ኣችሁም አሪፍ ነው። ነገር ግን ቪዲዮአችሁ የቪዲዮ ሀሳባችሁም ጭባ ከሆነ ሙሉ ነገሩ ጭባ ነው የሚሆነው ማለት ነው። ዩቲዩብ ላይ successful መሆን የምትፈልጉ ከሆነ አንዳንድ እነዚህ ሶስት step ኦች መጠቀም አለባችሁ። እና ወደ quality ውስጥ አሁንም ስመጣላችሁ quality በስንት quality ብለቅ ቪዲዮ viral ይወጣልኛል እና ዩቲዩብም እንግዲህ ከስንት በላይ ነው የሚለውን እንትን የምትጠይቁ ከሆነ ደግሞ ዩቲዩብ ላይም የዩቲዩብ guideline ላይ እንዳነበብኩት እንግዲህ ዩቲዩብ ላይ ቪዲዮዎቹ viral እንዲወጣ የሚያደርገው እና high quality HD quality ሆኖ እንዲታይ የሚያደርገው ነገር በ1080 ብትለቁ ነው። 1080 በ1080 HD ብትለቁ እንግዲህ እመኑኝ ሰው ራሱ ቪዲዮ ለማየት ፈልጎ filter ላይ የሚለውን ነክቶ 1080 ቢመርጥ የእናንተ ቪዲዮ ከዛ መካከል ይመጣል ማለት ነው። እና የቪዲዮ quality እና የ sound quality ያችሁ ላይ ማተኮር አለባችሁ። ቪዲዮአችሁን ትንሽም ቢሆን edit ለማድረግ ሞክሩ። Edit ማድረጊያ ደግሞ application አላቅም ለምትሉ ከሆነ CapCut አለ፣ VN አለ። እነሱ ላይ ተጠቅማችሁ እንግዲህ ስለ video editing ደግሞ እንዴት video editing እንዴት መማር እችላለሁ፣ ምን ላይ እንግዲህ መስራት እችላለሁ ለምትሉ ደግሞ እዚህ ጋር የሰራሁት የዩቲዩብ ቪዲዮ አለ። እሱን አንድ click አድርጋችሁ ገብታችሁ ማየት ትችላላችሁ ማለት ነው። እዛ ላይ ስለ video editing ብዙም ባይሆን እንግዲህ ትንሽ ጠለቅ ብዬ እንግዲህ ለማሳየት ሞክሬያለሁ ማለት ነው። ይህ ቪዲዮ ከተመቻችሁ like አድርጉት፣ ለጓደኞቻችሁ ደግሞ share በማድረግ እንግዲህ እነሱም ዩቲዩብ እንዲጀምሩና እንዲጠቀሙ ማበረታታት ትችላላችሁ ማለት ነው። እና እንደዚህ አይነት ጠቃሚ ቪዲዮ እና ዩቲዩብ ላይ ቁም ነገር ማየት የምትመጡ ከሆነ ይህን ቻናል እንግዲህ subscribe በማድረግ ለዚህ ቻናል ቤተሰብ መሆን ትችላላችሁ። እስካሁን ከተከታተላችሁ አንድ ነገር consume እንዳደርጋችሁ አልጠራጠርም። እስከ ቪዲዮ መጨረሻ ድረስ ስለተከታተላችሁ አመሰግናለሁ። በቀጣይ እንድሰራላችሁ የምፈልጉት ነገር comment ላይ ጻፉልኝ። ባትጽፉልኝም እኔ እሰራለሁ ማለት ነው። ይመቻችሁ።